አስተማርሽም። የህይወት ጉዳይ እኮ እኔ እዚህ ጋር ዋጋ ከፍዬ እንደምሞት አንቺ ብታውቂ ነው። የዘላለምን ህይወት እንዳታስተላለፊ ነው ጌታ ላንቺ አሁን እየነገረሽ ያለው። እውነት እውነት እልሃለሁ፣ ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ። ኢየሱስም መልሶ እንዲህ አለ፣ እናንተ የእስራኤል መምህር ስትሆኑ ይህንን አታውቁምን? ካለ እውነት እውነት እልሃለሁ የምናውቀውን እንናገራለን ካለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በማን? በልጁ በክርስቶስ ኢየሱስ የሚያምን እንዳይጠፋ እግዚአብሔር ማንን? ገብርኤልን፣ ሚካኤልን፣ አርሴማን ብላ አላለም። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። እሺ፣ በእርሱ የሚያምን አይፈረድበትም። ሃሌሉያ። በማያምን ግን በማን? በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ይኸውልሽ ኢየሱስ ክርስቶስ ስለ አንቺ በመስቀል ላይ ጥፊ ጠልቶ በጎልጎታ ላይ ራቁቱን ተሰቅሎ ኤሎሄ ኤሎሄ ብሎ ጮሆ እሱን ብቻ ማምለክ ሲገባሽ ብዙ አማልክቶችን የምታመልኪ ከሆነ እግዚአብሔር ቅናተኛ አምላክ ነው። በጣም እድለኛ ነሽ። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉን የሚያደርግ ሁሉ ብርሃንን ይጠላል። አያችሁ፣ ብርሃን የሆነ ክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 8 ላይ ፈጠን ብዬ እሄድና ያንን ወሬ እወጣለሁ። እግዚአብሔር ወዶሻል። ጌታ ኢየሱስ ይኸውልሽ፣ ማንም አይደለም፣ ጌታ ኢየሱስ ነው ያለው። ደግሞ ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ። በናዝሬቱ ጌታ በኢየሱስ ስም በሕይወትሽ የጨለመ ነገር አለ የምታስቢበት፣ የምተክዢበት፣ በእውነት ብርሃን ይሁን ያለው እግዚአብሔር በሕይወትሽ መጥቷል። ጴጥሮስና ሲላስ ታስረው እስር ቤት ወድቀው እያለ፣ ጴጥሮስ ታስሮ እያለ ማን የመጣው? ቤተ ክርስቲያን አጥብቃ ስትጸልይ ስለ ጴጥሮስ እግዚአብሔር መልአኩን ላከ። አይደለም? እግዚአብሔር እኮ ነው የላከው መልአኩን። መልአኩ ምንም አላደረገም። መልአኩ ሄደና አውቆ በሩ ከተከፈተ በኋላ የተኛውን ጴጥሮስ ቀሰቀሰው። ተነስ፣ ጫማህን አድርግ። ስለ ጸሎት ማለት ነው። ዛሬ ስለ አንቺ በያለሽበት ቦታ እግዚአብሔር ደርሶ ያስነሳል። እንዳትፈሪ እሺ። እግዚአብሔር ከአንቺ ጋር አለ። እግዚአብሔር ባይወድሽ ኖሮ እንዳትሰሚ። ብዙዎች አሁን አንቺ እንደውም ሀና እንትና ሊዲያ የምትባል ቀይ ሀበሻ ልጅ ነበረች ይላል መጽሐፍ ቅዱስ ላይ። ልክ እንዳንቺ ሃይማኖተኛ ናት፣ እግዚአብሔር ማለት ነው። አላመነችም፣ ግን ከነ ጳውሎስ ጀርባ እየሄደች ትሰማ ነበረ። ቅንነቷን አየና እግዚአብሔር ልቧን ከፈተ ይላል መጽሐፍ ቅዱስ ላይ። ከዛ በኋላ ዓይኗን አበራ፣ እዛው ጌታን ተቀበለች፣ ቤተሰቦቿም ዳኑ ይላል። ይሄ በስማች ሚስጥር ራሱ እግዚአብሔር በሕይወትሽ ስለመገለጥ ነው። ከዛ ኢየሱስ ነው ያለው፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯል። ኢየሱስ ክርስቶስ በልብሽ አምነሽ የምትቀበይ ከሆነ እህቴ በጨለማ አትመላለሽ፣ ስጋት አይግባሽ። ስለ አንቺ አባ አባ ስትይው የልጅነት ስልጣን ስላለሽ ዮሐንስ ወንጌል ምዕራፍ 1 ላይ እናንተ ከተቀበሉ የልጅነት ስልጣን አላችሁ ስለሚል ትሰሚያለሽ። ኢየሱስ ያድናል። ፈጠን ብዬ አንድ ነገር ተናግሬ እወጣለሁ። ሃሌሉያ። ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ የተናገረውን ብቻ እና ልባችሁ አይታወክ፣ በጌታ በኢየሱስ ስም ከአንቺ ላይ የተነሳ ይሁን። አትደንግጪ፣ አትፍሪ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። በአባቴ ብዙ መኖሪያ አለ፣ እንዲያስ ባይሆን ባልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ ካለ በኋላ ምን ይላል እዚህ ጋር? ኢየሱስ ክርስቶስ ለዘላለም ጌታ ነው። ወላጅ እንደሌላቸው ልጆች አልተዋችሁም። በዙሪያሽ ማንም የለም፣ ብቻሽን ነሽ። መንፈስ ቅዱስ ከአንቺ ጋር ይኖራል። ተረዳሽ? እግዚአብሔር ከአንቺ ጋር አለ። ሃሌሉያ። ወላጅ እንደሌላቸው ትተውኝ አልተዋችሁም፣ ወደ እናንተ እመጣለሁ ይልና ከዛ በኋላ ምን ይላል? ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ልባችሁ አይታወክ፣ አይፍራ። በጌታ በኢየሱስ ክርስቶስ ስም የፍርሃት የመታወክ መንፈስ ከአንቺ ላይ ዛሬ በእሳት እግዚአብሔር ይላል። ኢየሱስ ክርስቶስ ጌታ ነው። ከዛስ ምን አለ? ከዛስ ምን አለ? ይላል ኢየሱስም እንዲህ አለ፣ እኔ እውነተኛ መንገድ ሕያው ነኝ፣ ከእኔ በቀር ወደ አብ የሚያመጣ መንገድ የለም። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔም የሚያደርገው ማድረግ ይችላል። የሚለምነው ሁሉ ይሰጠዋል። ኢየሱስ ምን አለ? እኔ አለ ምን መንገድ፣ እውነት፣ ሕይወት ነኝ። በእኔ በቀር ወደ አብ የሚመጣ የለም። መንገዱ እሱና እሱ ብቻ ነው። ዛሬ የእግዚአብሔር መንፈስ ይሄ ጊዜሽ ነው ብለሻል። ይሄ time ሽ ነው ብለሻል። በርሽን ዘግተሽ መሬት በመዝለል ጉዳይ አይደለም። ባለሽበት ቦታ በእግዚአብሔር ብቸኛ የሞተ ኢየሱስ ክርስቶስ እንደገና ያስነሳሻል። አሁን ተስማሚ ከኔ ጋር እዚች አጭር ጸሎት ጸልዬ እጅሽን ለአንድ መንፈስ ቅዱስ እነግርሻለሁ። እግዚአብሔር ነፃ እግዚአብሔር በሕይወት ያኖርሻል። እግዚአብሔር ያጽናናሻል። እግዚአብሔር መንገዱን ያሳይሻል። ከዚህ ከልጅ ሶስት ባለኝ ምን ታያለሽ?
አዎ።
ስለ ሳምራዊቷ ሴት ያቺ ሳምራዊቷ ሴት ይህንን እንስራ ስትላት ወንድ ታስገባለች፣ ጎረቤቶች ይጠቋቆሙበታል። ስልችት ብሏታል። ግን ጌታ ኢየሱስ ክርስቶስ አለውና በስራ ጠረራ ሰዓት ወደ ሰማርያ ግን ወረደ። ውሃ ሳይጠማ አለ። ሳምራዊት ስትጠራ ምን ይልሃል አለ። አጠጪኝ የሚልሽን ብታውቂ ኖሮ አይነት ለምን ነበር። አሁን ኢየሱስ ማን እንደሆነ ቢገባሽ ኖሮ ምን ብለሽ ነበር የምታመጪው? ኢየሱስ ክርስቶስ አለ። ከዛ በኋላ ባለቤትሽ ሲላት አንተ ነብይ ነህ ትሞታለህ አለች። ስራዋ በጣም ስለተነገራት ወደ ከተማ ሄዱ ስትል ወደ የነገረኝን ኑ እዩ አለች። ማን የሰበከው? ማን ያዳናት? መልአክ አይደለም፣ እሱ ራሱ። ዛሬ ግን ትኩስ ጌታ በእኔ አልፎ ሊያድንሻል። እነግርሻለሁ። ያለ ፕሮግራም በዚህ ጋር የመጣ ነው፣ ግን በእግዚአብሔር አጀንዳ። ከዛ በኋላ እነዚህ ተሰበስበው ከመጡ በኋላ ከሰሙት በኋላ የአንቺ ምስክርነት አልፈልግም፣ ራሱ ስላገኘ ነው በልቶ አግኝተናል ብለው እሱ ጋር ቀሩ። ስለዚህ ጌታ ኢየሱስ ክርስቶስ የሕይወት ውሃ ምንጭ ውስጥ ይህንን ጌታ ተከተይ። ደቀ መዛሙርቱ ከአባቶቿ ጋር ያጠምዱ ነበር አይደል? ጴጥሮስ ተከተለኝ፣ መርከብ መረብን ጥሎ ተከተለ። ጭው ባለበት ሃሌሉያ እግዚአብሔር አባት ይሆንሻል። በሕይወት አድንሽ እነግርሻለሁ። ኢየሱስ ክርስቶስ እንዳመልጥሽ ይቀበል። በልብሽ ግን
አይ፣ አስቤበት።
አስቤበት አንድ ነገር በጣም እኮ ኢየሱስ ክርስቶስ ስለኔ መርጧል፣ ስለኔ ተቀብሯል። ቆይ ቆይ፣ no, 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 እነግርሻለሁ፣ ያንን በማለት ጸልዬልሽ በጌታ ስም ትተሽ ትሄጃለሽ። ለምን አስባለሁ ብለሽ በሄድሽ ሳታስቢ